ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ የዛሬው የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም በጥሩ ሁኔታ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ጆሲ in the House Show በተለያዩ ሙያዎች ላይ ተሰማርተው ለኢትዮጵያ ትልቅ አስተዋጽኦ ያደረጉት ሰዎችን ወደዚህ ወደ ስቱዲዮአችን እየጋበዝን ላለፉት በርካታ ዓመታት ወደ እናንተ ቁም ነገር አዘል የሆነ ፕሮግራማችንን እንደምናቀርብላችሁ የታወቀ ነው። አሁንም በቀጣይ የተለያዩ እንግዶችን እየጋበዝን ወደ እናንተ እናደርሳለን። ለዛሬው በክብር እንግድነት እዚህ ስቱዲዮ የጋበዝኩት በፕሮሞተርነት ለረዥም ዓመት ያገለገለ እንዲሁም ደግሞ ተዋናይን የሆነውን ሰለሞን ግዛው እዚህ ስቱዲዮ ጋብዣዋለሁኝ። እንግዲህ ከእሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰለሞን፣ እንኳን በሰላም ወደ ጆሲ in the House Show መጣህ።
እንኳን ደህና ቆየኸኝ ጆሲ።
ሰለሞን፣ እንግዲህ እኔና አንተ ለረዥም ጊዜ ነው የምንተዋወቀው።
አዎ
በተለያዩ አጋጣሚዎችም ስንገናኝ በጥበብ ዙሪያ ወቅታዊ በሆኑም ባለፉም ታሪኮች ላይ በጣም መሳጭ የሆኑ ታሪኮችን ትነግረኛለህ እና በበርካታ ጊዜያት በጥበብ ዓለም ውስጥ እንዳለህ ይታወቃል። አንዳንድ ሰዎች ወይም አንዳንድ ሰዎች የሚያውቁ ሰዎች የሚመስላቸው ሰለሞን አሁን ባለቀ ሰዓት ላይ ከሆነ ቦታ ላይ አሁን የሚመጡ ሰዎች አሉ፣ ይሄ ወደ ጥበብ ውስጥ የሚገቡ እንደዛ አድርገው የሚቆጥሩ ሰዎች አሉና የጥበብ ጅማሬህን በደንብ ዘርዘር አድርገን እናወራለን።
አዎ አዎ
እንደው በቅድሚያ አንተን ለመተዋወቅ መጀመሪያ ሰለሞን የየት ሰፈር ልጅ ነው፣ የልጅነት አስተዳደጉ ምን ይመስላል ከሚለው ብንጀምርስ ጭውውታችንን።
አዎ ሰፈሬ የተወለድኩት ጎላ ሚካኤል ነው። ከዛ እዛ ነው ያደግኩት እና ከዛ
የጎላ ሰፈር ልጆች በጣም ፈጣን ናቸው ይባላል። ምንድን ነው ግን የተለየ እንደዚህ ፈጣን የሚያደርጋቸው?
ያው ሚካኤልን የምንጠጣው ጠበል ነው። የሚካኤል ጠበል ነው።
እሺ፣
እና እዛ ሰፈር ነው የተወለድኩት። በቃ ብዙ ልጆች እዛ አካባቢ አብረን የነበር ነው። ፊደል የቆጠርነው ሊሴ ነው። ሊሴ ገብረ ማርያም ነው የተማርኩት።
ሊሴን የተማርከው አንተ?
አዎ ከአንደኛ እስከ ሶስተኛ ክፍል ተማርኩና አባቴ ወደ በህይወት ሳለፈ በኋላ የአቅም ጉዳይ መጣ እና ከዛ ወደ ሌላ ትምህርት ቤት ገባሁኝ። ወደ ፍሬህይወት ትምህርት ቤት ገባሁ።
ስለዚህ መጀመሪያ ትምህርት የጀመርከው ሊሴ ነው ማለት ነው።
አዎ አዎ ቄስ ትምህርት ቤት ተምሬያለሁ።
እስከ ሶስተኛ ክፍል። ቄስ ትምህርት ቤት አልተማርክም?
ሰፈር ውስጥ ትንሽ ነው የተማርኩት ግን ከዛ
እሺ። ስለዚህ ከአንደኛ ክፍል እስከ ሶስተኛ ክፍል ከተማርክ በኋላ
አዎ
ቋንቋውን በደንብ ቻልከው?
ያው የልጅነት ጊዜ የነበረ ቋንቋ ትንሽ አዎ ያው አሁን የምኖርበት ሀገር ፈረንሳይኛ ስለሆነ የምንናገረው እዛም ስደርስ አገኘሁት፣ አላመለጠኝም።
ምክንያቱም በልጅነት ቋንቋ ስለሚለመድ አይደል? ግን መጀመሪያ ፈረንሳይኛ ትናገር ነበረ።
ያው በልጅነት ዘመን አዎ ትናገር ነበር ትንሽ ትንሽ፣ ግን ከብዙ ጊዜ በኋላ እንትን ትለዋለህ፣ ትረሳዋለህ። ገባህ? በትምህርት ቤት የነበረውና በዛ ዘመን ካልተነጋገርከው ካላዳበርከው ዋጋ የለውም።
ካላዳበርከው።
እና ወደ እንግሊዝኛ ትምህርት ቤት ነው የገባሁት። ከዛ ቀጠል
ግን ደግሞ ከአንድ እስከ ሶስተኛ ክፍል ተማርክ። ከዛ በኋላ ሌላ ትምህርት ቤት ገባ። የት ገባህ?
ፍሬ ህይወት ገባሁኝ።
ፍሬህይወት የመንግስት ትምህርት ቤት ነው።
የመንግስት ትምህርት ቤት ነው።
እሺ።
እዛ ገባሁኝ። እዛ ስገባ ሁለተኛ ክፍል ነው የገባሁት። አንድ ወርጄና በመግባባቱም ችግር ነበረ።
እንዴት ማለት ነው?
በቃ ስገባ ሶስተኛ ክፍል ነበር የነበርኩት ከሊሴ ስወጣ እና እዛ ስገባ ግን ሶስተኛ ክፍል አላስገባኝም ሰውየው። እንግሊዘኛውም ችሎታውም ስላልነበረ እንግዲህ አቆጣጠር የበዛ ስለነበረ ወደዛ አድርጉኝ። ክረምቱ ላይ አሳለፉኝ
እና በሶስተኛ ወደ ሁለተኛ ክፍል ተመለስክ ማለት ነው።
እና ከአንድ ዓመት በኋላ ከክረምቱ በኋላ ተምሬ እንደገና ገባሁኝ ሶስተኛ ክፍል።
ቀጠልከው ወደዚህኛው ህይወት ማለት ነው። እንደው ከሰፈርህ አሁን ከጎላ ሰፈር ልጆች መካከል በአንተ እድሜ ከነበሩት መካከል፣ ምክንያቱም ፈጣን ናቸው ይባላል። እዛ ተክለ ሃይማኖት፣ ጎላ ሰፈር እንደዚህ እዛ አካባቢ ያሉ የሚባሉት ሰፈሮች ላይ ለብዙ ነገሮች ቅርብ ናቸው እና እንደው እነማን አሉ እስቲ አብረው የሰፈር ልጆች የሚታወቁ ሰዎች?
እንግዲህ እኔ አሁን ሰለሞን አስመላሽ አለ። ሰለሞን የጎላ ልጅ ነው።
አዎ።
በብዛት ስዊድን ነው ያሉት፣ ስዊድን ሀገር ነው ያሉት እና ጀርመንም አሉ፣ እዚህ አሜሪካን ሀገርም አሉ ብዙ ልጆች የማውቃቸው እና እዛንም ያው ጎላ ሚካኤል ያሉ ልጆች ፈጣኖች ናቸው። እኔም እንደሆነ እንዳልኩ ነው እንግዲህ።
ሰለሞን፣ ልጅ እያለህ ወላጅ አባትህ እንግዲህ የህግ ባለሙያ ናቸው አይደል?
አዎ
ወደ ደሴ ተሸጋግረው ወይም ተቀይረው ሲሄዱ አንተም የመሄድ እድሉ ገጥሞህ ነበረ። ግን ደግሞ ብዙም ሳይቆይ ጠፍተህ ወደ አዲስ አበባ እንደተመለስክ ነው የሰማሁት።
አዎ እሱ እንዴት መሰለህ፣ በቃ ያው አባቴ ሲሄድ እንዳልኩ መሄድ አለብን።
ታሪኩን ንገረኝ እስቲ።
ከእናቴ ጋር ደግሞ ተለያይቷል አባቴ እና ያን ሰዓት ላይ
ስንት ክፍል ተማሪ ነበርክ ያኔ?
እንጃ ያኔ አራተኛ ክፍል አምስተኛ ክፍል ተማሪ ብሆን ነው። ከዛ
እሺ።
መጣሁኝ ደሴ። ደሴ ወይዘሮ ስዕል ለምን ተመዘገብን መሰለኝ። በቃ ግራ ገባኝ። አዲስ አበባ ወጥቼ ደሴ ስገባ ተምታታብኝ፣ እንዴት አድርጌ እንደምኖር ደግሞ ያለኝ
የስንት ዓመት? 12 ዓመትህ ምናምን ነው? 12 13 ዓመትህ ነው።
እንደዛ ነው። እና ያለኝ እድሜ እና እኔ ከተማ ቀመሶኛለሁ። አሁን በቃ ልቤ ተንጠልጥሏል ወደ art ውስጥ ለመግባት። እዚህ መጥቶ እዛ መጥቶ መኖሩ አልታየኝም። አስታውሳለሁ ጸጉራችሁን ተቆረጡ ተብሎ ፍራንክ ተሰጠ ለእኔና ለወንድሜ።
እግዚአብሔር ይመስገን ያኔ ጸጉር ነበረ።
አዎ ያኔ ግጥም ያለ ጸጉር ነበር። እንግዲህ ያው ከጸጉሩም ጸጉር ነበረ፣ አንደኛ ጸጉር ነበር እና አውሮፓ በላው።
አዎ እሺ።
ከዛ በቃ
ስንት ነበር የጸጉር መቆረጫ ሂሳቡ?
አይሰጠን ለሁለታችን 10 ብር
10 ብር ነው። አምስት አምስት ብር ማለት ነው።
መሆኑ ነው።
እሺ።
እና 10 ብር ተሰጠን። ከዛ አውቶቡስ ተራ ሄድኩኝ። አዲስ አበባ ስንት ነው አልኩት። ስለው 8 ብር ይበለኝ 5 ብር ገባው። ወንድሜ አለቀሰ። እንዴት ጥለኝ ትሄዳለህ? በቃ አንተ ቤት ግባ ሄዷል በለው አልኩት።
እንዴ በጣም እኮ የሚገርም በ12 በ13 ዓመት ውስጥ ወደ አዲስ አበባ ስትመጣ ድፍረቱን ማግኘትህ ሳያንስ አዲስ አበባ እንግዲህ አባትህ የለ ማጋ ነው የምትመጣለህ?
አዎ በቃ አዎ አዎ የአባቴ እህቶች አሉ፣ ብዙ ቤተሰቦች አሉ፣ የአባቴ ቤተሰቦች ብዙ አሉ።
እሺ።
እና ቀጥታ ከአውቶቡስ ተራ እንደወረድኩ ያው አዲስ አበባን አውቀዋለሁኝ፣ ወደ ጃልሜዳ ሄድኩ። በቃ አክስቴ ጋር ገባሁ፣ እዛ ኖርኩ። እና ደወለ አባቴ፣ አዎ እዚህ ነው ያለው አለችው። በቃ ሁለተኛ አላየውም አለ። ከዚህ በኋላ አላየውም አለ። አይቶ በቃ የሚፈልገው እናደርጋለን፣ እዚህ እንድማር አደርገዋለሁ፣ እኔ እከታተለዋለሁ አለች እሷ። እውነትም ያው ትምህርት ቤት እንደገና ገባሁ። ወደ ቲያትር ቤቱ ሄድኩ፣ አዘገምኩ ማለት ነው።
ስለዚህ ብዙም ሳትቆይ ትምህርትንም ሳትቀጥል ከቤተሰብ በዛ እድሜ ደፍረህ በዛ እድሜ ወደ አዲስ አበባ እንድትመጣ ያደረገ የጥበቡ ፍቅር ነው ማለት ነው።
አዎ ሙያውን ስለምወደው ነው። ግን እንደዛ ሆኖ ቲያትር ቤት ሳልገባ በፊት እዛው ትምህርት ቤት ተመልሼ ገባሁኝ።
የት ትምህርት ቤት?
ፍሬህይወት ትምህርት ቤት ተመልሼ ገባሁ።
እሺ።
እዛው ገባሁ፣ ተቀበሉኝ። እዛው መማር ጀመርኩ። ቲያትር ቤት ገባሁ። እዛው በዛው እያለሁ በቃ ቴዎድሮስን ቲያትር በዛ ነው የጀመርኩት። እንትኑ ማን ነው ወደ ቲያትር ቤት የገባሁት ያኔ ነው።
ከዛ ወደ ሀገር ፍቅር ነው የሄድከው?
አገር ፍቅር ሄድኩኝ።
ምን ልትመዘገብ ነው የሄድከው? ልትወዳደር?
ዘፋን ፈተና አለ ሲባል
ዘፋኝ መሆን ትፈልግ ነበረ?
እፈልግ ነበረ፣
ድምፅ ነበረህ ግን ወይስ ፍላጎት ብቻ ነበር?
ደህና ነበር። እንግዲህ አሁን ተበላሽቶ አላውቅም እንጂ ደህና ነገር ነበር። ወደ በፊት ብሔራዊ ቲያትርም ዘፍኛለሁ አንዴ ቲንተ ጥባት ላይ እንዘፍን ነበር።
እሺ። እሺ።
እና በኋላ በኋላ ነው እንግዲህ ያው ዘፋኝ አንተም ይከብድሃል። ትላልቅ ዘፋኝ እያየ የሆነ giant ዘፋኝ መጥቶ አጠገብህ ሲል አንተ ልውጣ ስትል አንተም ይከብድሃል። ከእሱ ጋር እንዴት እወዳደራለሁ ትላለህ እንጂ አብረን ነበርን። እንግዲህ ያው ተፈተነ።
ፈተና ነበረህ አይደል?
አዎ ብሔራዊ ቲያትር ቤት
አዎ። የማን የሚኒሊክ ወስናቸውን ይጫወትከው?
አዎ አዎ
ከባድ ዘፈን ነው። እንዳ ለጀማሪ ሰው ለውድድር አይከብድም ነበር?
ሞክሬው ዝም ብዬ አንጎራጉረው ነበረ።
የትኛውን ዘፈን ነው?
ስለ ውበቷ ሳደንቅ የሚለውን አዎ ትልቅ ዘፈን ነው እሱ።
እሺ።
አዎ በጣም አዎ እሱን ዘፈንኩ። ግን በምኒልክ በዛ ቤት ድምፅ ምኒልክ የወጣበት ቤት ነው እና እኔ ስዘፍን ሰው ምንድን ነው ምናምን ሊለኝ ይችላል።
እሺ። ከዛ ወደክ።
ወደቅኩ።
ካንተ ጋር የተፈተኑ ሌሎች ሰዎች ነበሩ።
ኃይለ ኢየሱስ፣ ኃይለ ኢየሱስ ግርማ፣ ኤፍሬም ታምሩ
ኃይለ ኢየሱስ፣ ኃይለ ኢየሱስ ግርማ። እሺ። ኃይለ ኢየሱስና ኤፍሬም እኩል ነው የጀመሩት?
እኩል የጀመሩት መሰለኝ።
በጣም የሚገርም ነው።
ቴዲ ታደሰ
እሺ።
በኋላ ሁሉ እነ ቴዲ እንኳን አይመስለኝ። ቴዲ ታደሰ መጥቷል እንዴ ከኔ ጋር? እኔ እንጃ ቴዲ ያለ አይመስለኝም፣ ግን ኤፍሬምን አስታውሳለሁ።
ኤፍሬም ታምሩና ኃይለ ኢየሱስ ግርማ።
አዎ ኤፍሬም ወዲያው ነው ያለፈው።
እሺ።
ወዲያው ነው የተቀበሉት። እሱ አልፈልግም አለ።
እሺ።
እንደው ዝም ብለን ሄደን እንፈተን አይነት ነገር መሰለኝ። እሱ ግን ወዲያው ነው ስሙ የተጻፈው ባንዲራ ኤፍሬም ታምሩ ተብሎ ኃይለ ኢየሱስም ነበረ አስታውሳለሁ።
ከዛ በኋላ እንግዲህ በፈተና ከወደክ በኋላ ቀጣዩ እርምጃ እንግዲህ ምክንያቱም የጥበቡ ፍቅር አሸንፎ ከደሴም አባትህን ትተህ ነው የመጣኸውና መቼም እዚህ ጋር አላለፍክም ወድቀሃል ስትባል ተስፋ ቆርጠህ አልቀረህም።
አዎ አልቀረሁም።
የት ሄድክ? ከዛ በኋላ ምን አረክ? ምን አይነት ሙከራዎች ሞከርክ? ቀጣይ ሙከራህ ምን ነበረ?
ቀጣይ ሙከራዬ ምንም እንግዲህ በገባ አሁን ያለኝ እድል ትምህርት ቤት መሄድ ነው። ከዛ ውጪ ቲያትር ቤት የተመላለስኩ ደጅ ጠና ነበረ። በቃ እንዲያስገቡኝ ሞክር ነበር። እና by chance ዓለም ፀሐይ ጋር ተገናኘን።
ዓለም ፀሐይ ወዳጆ።
አዎ ሳገኛት ያው አፍሮ ነኝ፣ ቀጭን ነኝ፣ ስታየኝ ጩጬ ነኝ።
እሺ።
ቲያትር መስራት ትፈልጋለህ አለችኝ። አዎ ስላት፣ አዎ የዛን ሰዓት ላይ የቴዎድሮስን አለማየሁ የሚጫወት ሰው የለም።
እራሷ ናት ያለችህ?
ሕፃን ልጅ ጸጉር ያለው የተገኘሁት እኔ ነኝ። ወሰዱኝ። ሲያዩት ሲሰጡኝ በቃ ሰራሁት። አስጠኑኝ አንድ ሁለቴ።
እዛ እየተመላለስኩ እሱ አለ ፈተና እንዳጋጣሚ እንደሱ አለ ፈተና ነው የገባሁት።
ስለዚህ ያለ ፈተና ነው ቲያትር ውስጥ የገባኸው ማለት ነው።
ያው እግዚአብሔር ሲቀላቀለኝ ነው እንግዲህ።
አዎ። እንዴት ነው ግን እነማን ነበሩ እዛ ቲያትር ላይ?
ሲሰሩ ቴዎድሮስ ላይ ሃይማኖት አለሙ።
እሺ።
እንግዲህ የኔ አባቱ ሃይማኖት አለሙ ቴዎድሮስ ሆኖ የሰራው እሱ ነው። እናቴ ደግሞ ጥሩ ወርቅ ነው ሆና የሰራችው አሰገደች ሀብቴ። እዛ ቲያትር ላይ ደግሞ ጴጥሮስ ያቺ ሰዓት ወጋየሁም አለ እና አዘጋጁ ደግሞ አባተ መኩሪያ ነው።
ፎቶም አላችሁ አብራችሁ?
አለ፣ አዎ ፎቶ አለ።
አንተ በጣም ትንሽ ልጅ ሆነህ?
በጣም በጣም በጣም።
ግን እንዴት ነው ማለት የጥበቡ ፍቅር ስላለህ ደስ ብሎ ትገባለህ እዛ ጋር እና አልከበደህም ግን? ምክንያቱም አብረው የሚሰሩት በጣም ትላልቅ ስም ያላቸው ናቸው።
በጣም በቤቱ ቲያትር ቤት ከህፃን እኔ ነበርኩኝ፣ ግን እንድማር በጣም ይፈልጋሉ ነበር። ሁሉም ሰው በቃ ትምህርት መሄድ አለበት፣ እዚህ ጋር መቆም የለበትም። አቶ ጸጋዬ አስታውሳለሁ፣ ሄደች ትምህርት ቤት ግባ እንዳይቀጠር እዚህ ሲል እና አባረሩኝ። ሲያባረሩኝ ማለት በዛችን ቀን ብቻ በምሰራዋ ቀን በሳምንት 2 ቀን እንደመጣ በተቀረ ቀን ግቢ እንዳሉ አደረጉ።
ማለት ሎሬት ጸጋዬ ገብረመድህን ናቸው።
እና መማር አለበት አሉ። በቃ እውነት በቃ ትምህርት ቤት የገባው በቃ መማር ጀመርኩ። ራሴ ጋር ተነጋገርኩ። ይሄ ነገር በቃ እነዚህ ሰዎች ለእኔ ነው ያሉት አይደለም፣ ስለዚህ መማር አለብኝ ብዬ እኔም ትምህርት ቤት ገባሁኝ። እየተማርኩ እያለሁኝ ያው ቲያትር ቤቱም አንድ አመት በኋላ እንግዲህ ያው ትንሽ ቁመቴን እንዴት እንደረዘመም አላውቅም፣ መዘዝ አለ ትንሽ ተመዘዝኩኝ እና አንድ ቀን በዓል ነበራቸው መሰለኝ።
እሺ።
በዓል ስለነበረ ጋሽ መራዊ ስጦት ሳልፍ ያየኛል። ና እስኪ አንተ አለኝ። እሱ ነው ኃላፊው። ግባና ደንስ እዚህ አለኝ። እንዴት ና ና ና አንዋር ነው ምናምን፣ አዎ ዳንስ ይጀምር እንዴ ቆንጆ ነው፣ ቁመቱም ረጅም ነው፣ በቃ ይደንስ መደነስ አለበት አለ። እንግዲህ ያ ነገር በር እየተከፈተ መጣ እዛ አካባቢ ለኔ። አላ ዳንስ ደንስ፣ ያው መቼም እንግዲህ ከተማ ልጅ ዳንስ ምንም የሚጎለው ነገር የለም። ዳንስ ደነስኩ። ያንን በዓል አስጠኑኝ። የበዓሉን ዳንስ ደነስን። የዘመናዊ ክፍል ነበር። ከዛ በኋላ ነው እንግዲህ ወደ ዳንስ ትምህርት የገባ ነው። እዛ ያስተምሩ ነበር በፊት።
ግን አሁን የአፄ ቴዎድሮስን ልዑል አለማየሁን ሆነ ስትጫወት አንድ ጋዜጣ ላይ የፊት ገጽ ላይ ወጥተህ ነበር። ምንድን ነው እሱ? ምን ተሰማህስ?
ኦ ያኔ እሱ ላይ ሲወጣ አለማየሁ ቴዎድሮስ እንደ ልዑል አለማየሁ ቴዎድሮስ እንደ ልዑል አለማየሁ ቴዎድሮስ ሰለሞን ግዛው ብሎ ነው የወጣው። በቃ ደስታዬ ልነግራችሁ ጋዜጣውን ይዤ ስዞር ነው የከረምኩት።
ምንድን ነው አዲስ ዘመን ነው?
አዲስ ዘመን ላይ ነው፣ ውስጥ ነው።
ያው የነበረው አንድ ጋዜጣ እሱ ነው አንድ ለእናቱ
ሌላ ነገር የለም። አንድ ለእናቱ። ከዛ እዛ ውስጥ ቁጭ ብሏል ፎቶግራፊ እና ሳየው የተሰማኝ ደስታ ልነግርህ አልችልም። እና ዘመዶች የማዩ አክስቴ የማየች ትምህርትን ተማር ይሄንንም ከመፈለግ ቀጥል አለችኝ። በቃ
ከዛ ወደ ዳንሱ ስትገባ እንግዲህ በጋሽ መራዊ ትእዛዝ ነው የገባው። እንደው አንተ ሙዚቃው ላይ አልተሳካልህም፣ ቲያትሩ ላይ ጥሩ መጣህ፣ ከዛ ወደ ዳንሱ መጣህ። ለአንተ በየትኛው ነው የተሳካልኝ ብለህ የምትለው?
እንግዲህ ቲያትር ቤት የነበረው አሰራር የነበረው በወቅቱ መድረክ ላይ የሚደንሰውም ከተፈለገ ቲያትር ላይ ይሰራል። ቲያትር ላይ የሚሰራውም ሰውየው ልጁ active ከሆነ የመድረክ ውዝዋዜ ይሰራል። እኔ ከመምጣቴ በፊት የነበረ ባህል ይመስለኛል እዛ ቤት ውስጥ የብዙ አርቲስቶች አይታቸው እንደሆነ ታዋቂ ዳንሰሮች እነ ጀንበሬ በላይ አሁን የመሰለ ሰው ዳንሰሪ ነበር። እነ ሰይፉ ፎቶግራፋቸውን አለ ቲያትር ቤት አይቼዋለሁ። ማንም ሰው እዛ ቤት የሚሰራ ሰው ሁለት ሶስት አይነት ነገር የሚሰራው እና እኔ ሁሉም ቦታ ላይ successful ነው ብዬ ነው የማስበው። ተሳክቷል ብዬ ነው የማስበው ለራሴ።
ዳንሱንስ እንዴት አዳበርከው? ከዛ ከነማ ጋር የመጫወት እድሉ ገጠመ?
ከዚህ እንግዲህ ከዚህ ቀደም ብሎ የነበሩ ዳንሰሮች ነበሩ እዛ።
ኃይልዬን ካንተ ጋር አየሁት ልበል በፎቶ?
ማን?
ኃይልዬ ታደሰ ነበር ካንተ ጋር?
ኃይሌ ታደሰ እኛ ጋር እኮ አልነበረም። ያው እሱ ክቡር ዘበኛ ነበር።
ክቡር ዘበኛ ነበር። ተገናኝታችሁ አታውቁም?
መድረክ ላይ ተገናኝተን አናውቅም። ግን አንድ ጥናት ላይ እነሱ አውሮፓ እኔ ወደ አውሮፓ ልሄድ እነሱ ወደ ሌላ አገር ሊሄዱ ጥናት ላይ ተገናኝተናል አንድ ግቢ ውስጥ እንጂ አብረን መድረክ ላይ አልሰራንም።
የመጀመሪያ ደሞዝ ስንት ነበረ?
መጀመሪያ 20 ብር ነው የሰጡት መሰለኝ።
ማለት በቲያትሩ ማለት ነው?
በቲያትሩ ነው የከፈሉ። 20 ብር ነው 25 ብር ነው የሰጡኝ። በቃ ከዛ ያልፍ። እሷንም ተቀብዬ ጓደኞቼ ይጠብቁኛል ውጪ። 25 ብር ነው አዎ እንዳለ ይጠብቁኛል።
የጎላ ሰፈር ልጅ
አንድ ኢሳያስ የሚባል ጓደኛ ነበረኝ። አሁን ሱዳን ሀገር ሄዷል። Half ሱዳን half ኢትዮጵያዊ ነው። ግን አሁን ነው የሄደው እሱ። እንደው እሱ ነው በቃ እንደው ቀኗን ቆጥሮ የሚመጣው እና እዛ 25 ብር ይሰጡናል። በቃ የዛች የመድረኳ ነች።
በወቅቱ እንግዲህ የሶሻሊስት ስርዓት የምታራምድ ሀገር ስለነበረች ሀገራችንም በዛ ሰዓት አይደለም ወደ ሶሻሊስት አገሮች የመሄድ እድሉ ነበሩ በተለያዩ አጋጣሚዎች እና ያንተስ ጉዞዎቹ ላይ እንዴት ነበርክ?
እኔ እንግዲህ የሶሻሊስት ሀገር ከሄድክ መቼም አጠፋም፣ ትመለሳለህ። ይዘው ነው የሚመልሱት። እድል የሆኑ ሶሻሊስት ሀገር ሄጄ አላውቅም። ያስቀሩኛል። ለምን እንደሆነ አላውቅም።
ያስቀሩሃል ሁሌ?
አዎ፣ ሁሌ ያስቀሩኛል። ምናልባት እኔ ምን አውቃለሁ፣ እዛ ይጠፋ እንደሆነ ብሎ ሶሻሊስት ሀገር አስበው እንደሆነ ሁልጊዜ የምመች ሰው አይደለሁም።
ለምንድን ነው? ለምንድን ነው? ሲያዩ የምጠፋ አይነት ነገር
እንትን እፈልጋለሁ፣ ለውጥ እፈልጋለሁ። ሁልጊዜ አንድ ቦታ ላይ መቆም አልፈልግም። እና ያው አውሮፓው ገጠመኝ እኔ እንግዲህ።
ከዛ ግን ወደ ፖለቲካ ውስጥ መሳተፍ ጀመርክ መሰለኝ።
እኔ ፖለቲካ አልወድም።
አልገባህም?
አሁን ዝም ብሎ ወስደው አስረውኛል።
ግን በፖለቲካ ምክንያት አልታሰርክም ያኔ? እንዴት ግን? እመን አሁን አልፏል እኮ።
አይ፣ በአምን ደስ ይለኛል። ይሄ አሁን ስለ ኢህአፓ
ወረቀት መበተን እንኳን ምናምን ላልተሳተፍክም? ቢያንስ ሰው የጻፈውን።
አልተሳተፍኩኝም። እኛ እንትን ነበርን ያኔ፣ በቃ ያው ጆሊ ጃኪዝም ነው፣ አፍሮ ሆነን መዞር ነው መጫወት ነው እንጂ እኔ እንደዚህ አይነት ነገር ገብቼ ግን ነህ ተብዬ ታስሬ ተገርፌያለሁ። እሱ ነው የሚያሳዝነኝ እንደውም።
ምን ያህል ጊዜ ታሰርክ?
2 ወር።
2 ወር።
ለምን የተገረፍኩት? ስማ።
የት ነው?
እዚህ ሰንጋተራ ጋር አንድ 53 ቀበሌ የሚባል አለ። እዛ ያላለቀ ወጣት የለም። ብሶ ተገርፏል። እዛ ቤት ውስጥ እንትን ሱስ አደረጋቸው ገራፊዎቹ። ሱስ ሆነ በቃ። ሰው ሲገባ ምግብ እንደማቅረብ አይነት ነገር ነው። ተቀብለው ነው የሚገርፉ በቃ። ሱስ ነው።
ከዛ በኋላ ተስፋ በመቁረጥ ነው ወደ መጠጥ ማዘውተር ገብተህ ነበር አሉ።
አዎ፣ በቃ ተስፋ ቆረጥኩኝ። ወስዶ ያስሩኛል፣ ይገርፉኛል፣ ይለቁኛል። አንድ ቦታ ደግሞ እታሰራለሁ፣ ይለቁኛል። እንትኑ ቅብብሎሽ ሆነ በቃ። ይሄ ዝም ብሎ አለ አይደለም። አፍሮም ስለሆንኩ እንደሆነ አላውቅም። በቃ ሰለቸን። ግሮሰሪ ውስጥ መቀመጥ ጀመርን። በቃ ቀን በቀን መጠጣት ጀመርን። ያለፈው ያገደመው ቀበሌ ሁሉ ሲያይ አይ እነኝህ ሰካራሞች እንዲለን ነው፣ ሌላ ነገር የለም እንጂ ከዛ ለማምለጫ የነበረ ዘዴ ነው።